ሰላቱ ወሰላሙ አላ መን ላ ነቢየ ባዕዳ። ያው የሞጣውን ጥቃት ስንሰማ ልክ እንደ አንድ ሙስሊም ወገን እጅግ ከፍተኛ የሆነ ሀዘን ነው የተሰማን። መሰማትን ብቻ ሳይሆን በወቅቱ እጅግ ግራ የሚያጋባ ስሜት ውስጥ ነው የገባ ነው። ምን ማድረግ እንዳለብህ በዛ ቅጽበት ውስጥ እጅግ የሚያደናግር ነበረ። ከዛ በኋላ እንግዲህ ከተለያዩ ወንድሞች ጋር የተለያዩ information ኖች እንነጋገር እንለዋወጥ ነበረ። ስሜቱ የፈጠረብን ህመም አለ። ከዛ ግን የግድ ያው ታክሰህ የተሻለ ነገር መስራት ስላለብህ ትዕግስትም እንደ ሙስሊምም አስፈላጊ ስለሆነ ታክሰህ የምትሰራው ስራ ውጤታማ ስለሚሆን ሁለተኛ አማራጫችንና በላጩም የሆነውን በትዕግስት የምንሰራውን ስራ በላጭ ስለሚሆን ወደ ትዕግስቱ ነው መጀመሪያ የወሰንነውና ቀጣይ እንቅስቃሴያችን ላይ ያተኮርነው።
ያው እንደ አንድ ሙስሊም በተለይ ደግሞ እንደ አንድ ሰላም ወዳድ ኢትዮጵያዊ የሞጣ ክስተት እውነት ለመናገር እንደ ኢትዮጵያ እሴትም እሴታችን ያልሆነ፣ ኡስታዝ አህመዲን ጀበልም እንደገለጸው እንዲህ አይነት ትውልድ እየተፈጠረ መሆኑን ስታስብ በራሱ ንብረትን አውድሞ የሚጨፍር ትውልድን ስታይ የሚሰማህ ነገር አለ። ከዛ ባሻገር ደግሞ የተቃጠለው አካል ደግሞ perspective ሙስሊሙን መስጊድን የሙስሊሙን ንብረትን መጓጓዣ መሆኑን ስታስብ እጅግ የሚያምና ልብ የሚደማ ነገር ነው። ግን ቢሆንም ያው ኑሬም እንዳለው ረጋ ብሎ ማሰብን ይጠይቅ ነበረ። የተሻለ ስራ በልጠ ለመገኘት አእምሮን ሰፋ አድርገህ ረጅም ማሰብ ይጠበቅብሃልና እዛ አይነት ስሜት ውስጥ ነበር የነበር ነው እኛ።
መርሐባ፣ እንዳልኩ እንግዲህ ቀጣይ እንቅስቃሴያችን የነበረው ምን ማድረግ አለብን የሚለው ነው። ለዚህ ጥቃት ምን መልስ ያስፈልጋል የሚለው ነው። በዋናነት ደግሞ ከመጅሊሱ የሚመጣልን information ም ስለነበረ በዚህ ጥቃት ጉዳት የደረሰባቸውን ወገኖች በዋናነት እነሱን ማቋቋም ቅድሚያ የሚሰጠው ተግባር ነው። ስለዚህ ልክ ከመጅሊሱም በተመሳሳይ መልኩ እኛም እንዳሰብነው እነሱን የመደገፍ ስራ እንዲሰራ በደብዳቤ እንደ መስጊድ ደርሶናል። ያ ሲደርሰን አስቸኳይ ስብሰባ ነው ያደረግነው። በእለቱ ልክ ደብዳቤ የደረሰን ቀን የባዮሽ መስጂድ አስተዳደሮችን በሙሉ በመጥራት አስቸኳይ ስብሰባ አድርገን በዛኑ ቀን ነው መርሃ ግብራችንን የነደፍነው። የድርጊት መርሃ ግብራችንን ነድፈን ትልቅ ስራ መሰራት ስላለበት ባዮሽ ይታወቃል። በተለያየ ጊዜ ለተለያዩ መስጂዶች ለታመሙ ሰዎች በአርአያነት የሚጠቀስ ድጋፍ የሚያደርግ መስጊድ ነው። ይሄ ግን ለየት ያለ ነው። ለየት ባለ አቅምና ጉልበት ፕላን የሚሰራ ስለሆነ መርሃ ግብራችንን ነድፈን ገንዘብ በማሰባሰብ የሚሰማሩ ወደ 2 የሚጠጉ ወጣቶችን መመዝገብ፣ ማደራጀት፣ ለእነሱ የሚሆን ልብስ ማዘጋጀት፣ እንዴት እንደሚሰበሰብ እቅድ መንደፍ፣ የፕሮፓጋንዳና የቅስቀሳ ስራዎችን መስራት፣ አጠቃላይ ሰፊ ንድፎችን አዘጋጅተን immediately ከዛን ቀን ማታ ጨምረን ወደ እንቅስቃሴ ነው የገባነው። እንደምታውቀው ቀኑ እጅግ መጅሊሱ ያሳወቀበት ቀን አጭር ነበረ። 2-3 ቀን ነው የነበረን። በዛ ቀን ውስጥ ቀን ማታ ሳይባል ሰፊ እንቅስቃሴ ተደረገ። አልሐምዱሊላህ በመላው ሙስሊም ማህበረሰብ በተለይ በተለይ የአካባቢ ወጣቶች እጅግ እጅግ ቃላት የማይገልጸው ሚና ተጫውተዋል። በዛ መልኩ ያው አልሐምዱሊላህ ስራ ሊሰራ ችሏል።
እውነት ለመናገር ያው እናንተም ነበራችሁና መጅሊስ ግቢ ውስጥ የነበረው ነገር መግለጫ ከተሰጠ በኋላ voluntary የሆንን ወጣቶች ነን። እዛ ቦታ ላይ አንዳንድ የወረቀት ስራዎች፣ የማደራጀት ስራዎች፣ መስጊዶቻችን ምንድነው ይሄ በተለይ አዲስ አበባ ዙሪያ ላይ የጁማ ሰላት የሚሰገዱበት መስጊዶች ላይ የተቀናጀ እንቅስቃሴ እንዲኖር፣ ምክንያቱም ማህበረሰቡ ከሚበላው ከሚጠጣው ቆጥቦ የሚሰጠውን ገንዘብ እንዴት ነው control ማድረግ የሚቻለው፣ ቶሎስ announce ለማድረግም ጭምር የተንዛዛ ነገር እንዳይኖር ከመጅሊስ ሰዎችና እንዲሁም ለዚህ ጉዳይ ተብሎ ከተዋቀሩ የተወሰኑ የኮሚቴ አባላት ጋር በመሆን ከፍተኛ ስራ ስንሰራም ነበር። በተለይ መጅሊስ ግቢ ውስጥ የሰራናቸው ወረቀትና በየመስጊዱ ያለውን ጀማ የማቀናጀትና የማዋቀር ስራ ተሳክቶልናል ብለን እናስባለን። ከዛ ባሻገር እንግዲህ ወደ ሀደሬ ሰፈር ወይም ባዩሽ መስጂድ አካባቢ ስንመጣ እዛ አካባቢ ያለው ወጣት እውነት ለመናገር አደራጅ አይፈልግም። እውነት በቃ በራሱ እንዴት እንደሆነ አላውቅም። ያው እሱም ኡስታዝ የሚጨምርበታል። በቃ ዝም ብሎ እንዲህ በተፈጥሮ የተደራጀ አይነት ሰው ነው ያለው። በተለይ ኸይር ነገር ስትለው እዛ መስጊድ እንደው እዛ አካባቢ ላይ ብትመጡ መስጊድ ሙስሊሙ ምናምን ያላተኮረ እንኳን ማንኛው መንገደኛ ለምሳሌ አንዳንድ የኩላሊት በሽተኞች በሚኒባስ ምናምን ሲሰበሰብ እዛ ቅያሱ በሚገባበት ጊዜ ላይ በቃ አንድ ወጣት ሄዶ ነገሩን ያናግርና እውነት መሆኑን አረጋግጦ ወረቀቶችን ካየ ወዲህ እዛ አካባቢ ላይ ያሉ ሱቆችን እየዞረ ሰብስቦ ጥሩ ብር ነው አምጥቶ የሚሰጠው። ሃይማኖት አይለይም፣ ዘር አይለይም፣ ጎሳ ምናምን እንደዚህ group ምናምን የለውም። ስትመጣበት ደግሞ ምክንያቱም ሃይማኖት እሴት ነው። ይሄ አንድ ሰው የመለኪያ ሚዛንም ጭምር ነው። ሃይማኖታዊ issue ዎች ሲመጡ ደግሞ ከዚህ በዘለለ በጣም motivation ኑ high ሆኖ ነው።
ሀላፍትናው ራሱ ሳይሰጠው ሀላፍትና የሚቀበል ወጣት ነው ያለውና ይህንን የሞጣ ክስተት ከሰማ ወዲህ እችን ቀን በጉጉት ይጠብቃት ነበር። ጥር 22ቷን ቀኗን አያውቅም እንጂ መቼ ነው እኛ ለእነዚህ ወገኖች እንባ የምናብሰው፣ የተሰበረ ልባቸውን የምንጠግነው፣ የተደፋ አንገታቸውን ቀና የምናደርገው መቼ ነው የሚል ቡናም ስንጠጣ ሻይም ስንጠጣ የሚነሱ ሀሳቦች ነበሩና ስለዚህ በጣም በጉጉት ተጠብቋል። የአደሬ ሰፈር ሰው በተለይ በማህበረሰባዊ ውሎው አኗኗሩ ላይ በጣም የተቆላለፈ፣ እውነት ለመናገር password ኡን እኛም የምናውቀው አይደለም። በጣም ቁልፍልፍ ያለ ነው እና በጣም የሚገርም ሰፈር ነው ለማለት ነው እግረ መንገዴን።
መርሀባ፣ ትክክል ነው። በዚህ እንቅስቃሴ ላይ ክርስቲያን ወንድሞችም ሰፊ አስተዋጽኦ አበርክተዋል። በእለቱ የሚመጡ ገንዘቦችን ያው በማይክ እንገልጽ ነበረ። በዛን ወቅት እኔም ገልጬዋለሁ። ለምሳሌ ምናለሽ ተራ አካባቢ ያሉ የክርስቲያን ወንድሞች 7,000 ብር ይመስለኛል መጥቀሴን አስታውሳለሁ። የ7,000 ብር receipt አስገብተው ክርስቲያን ወንድሞች እንዳስገቡ በእለቱም ጠቅሰነዋል። የሚታወቀው ወንድም ፉአድም እንደጠቀሰው አካባቢው ያው ማህበራዊ ቁርኝቱ እጅግ ጠንካራ ነው። በእርግጥ በአካባቢው ላይ ሰፊ ሙስሊም ማህበረሰብ ቢኖርም ክርስቲያን ወገኖችም አሉ። ግን እጅግ የተቀራረበ ማህበራዊ ኑሮ ነው ያላቸው። እጅግ የተቀራረበ ቃላት የማይገልጸው ነው። ረጅም ዓመት የተቆራኘ ትስስር ነው ያለው። የአንዱ ስሜት አንዱን የሚጋራበት ሁኔታ ነው ያለው። ማህበራዊ ትብብሩ ጥሩ ነበረ። ይሄኛውም በጁምአ ቀኑ የድጋፍ ማሰባሰቡ ላይ በተግባር ነው የታየው እና ያን እንደ ምሳሌ ጠቀስኩል እንጂ 7,000ውን በግልም እኔ ራሱ የሰጡኝና ገቢ የተደረጉ ሌሎች ክርስቲያን ወገኖችም አሉ አካባቢዎች። ስለዚህ ሰፊ አስተዋጽኦ አበርክተዋል።
እኔ የማስተላልፈው ነገር ያው የሞጣ ወገኖቻችን ያው ኢስላም ራሱ በአማናነት በአደራነት ያስቀመጠብን ነገር አለ። ነቢ ዓለይሂ ሰላቱ ወሰላም በሀዲሳቸው ላይ ያስቀመጡት ነገር አለ። እኛ ሃይማኖት ያስተሳሰረን ሰዎች ነን። በመጀመሪያ ደረጃ እነሱ ሲያለቅሱ እኔ ላለቅስ ኢስላም ነው የሚያዘኝ። እነሱ ሲያዝኑ እኔ ላዝን ነው ኢስላም የሚያዘኝ። እነሱ ሲራቡ ረሃባቸውን feel እንዳረግ ኢስላም ያዘኛል። ሰብአዊነቱ እንዳለ ሆኖ ማለት ነው። ሰብአዊነቱ ጥቅል የሆነ ነገር ቢሆንም እምነት ላይ ስትመጣ ደግሞ እክቲሳስየን እነሱ ጋር የተለየ ስሜት እንዲኖር የሚያደርገው ነገር አለ። ምክንያቱም ያየናቸውን ነገሮች ስንመለከት አንድ ሰው 20 ዓመት ሙሉ ለፍቶ የገነባውን ህንፃ ደቂቃ ባልሞላ ጊዜ ውስጥ በእሳት አመድ ስታደርግ ያ ሰው ምን አይነት feeling ሊኖረው እንደሚችል ይሄ አንዳንዴም ከአእምሮም በላይ ነው። እዛ ቦታ ላይ ራስን ስታስቀምጥ መቆም እንደው ራሱ ላትችል ትችላለህ። ያ ሰው ቆሞ እየተራመደ ነው በዚህ ሰዓት። ምናልባትም ከአላህ ሱብሓነሁ ወተዓላ በታች በመረዳዳትና በመተባበር የሚታወቀው ሙስሊም ማህበረሰብ እጅ እየጠበቀ እንደሆነ ግልጽ ነው። ይሄ ኢስላም ውስጥ በተለይ እርስ በርስ የመደጋገፍ የተለያዩ የሰደቃና የዘካ ስርዓት ኢስላም ውስጥ አለ። ስለዚህ ያንን ነገር የማድረጉ ነገር እኛ ጋር አለ ነው ለሞጣ ወንድሞች የማስተላልፈው መልእክት። መኖርም ብቻ አይደለም፣ እናንተ ማልቀስ ከጀመራችሁበት ቀንና ደቂቃ አንስቶ እኛ እያለቀስን ያለ ነው። እናንተ ምንድነው ልባችሁ ከተሰበረበት ሌሊት አንስቶ እኛ እየተሰበረን ያለ ነው። እናንተ መልበስ የምትለብሱትን ልብስ ያጣችሁ ቀን ጀምሮ እኛም በተመሳሳይ መልኩ እንደ ተራቆትን ነው የቆጠርነው። ባጃጅን ያጣህ ወንድሜ፣ የምትበላበትን ነገርን ያጣኸው፣ እኔም እየራበኝ ነው ያለው። ይሄ feeling ነው እኛ ጋር ያለው። ይሄ 350 ሚሊዮን ብር ገደማ በመጅሊስ ገለልተኛ አጣሪ ኮሚቴ የመጣውን ሪፖርት ስንሰማ እኛ እንተካለን አንተካም የሚል እልህ አይደለም። ይሄ ያ እልህ ሳይሆን በዛ ቦታ ላይ እስላማዊ ግዴታ አለብን፣ እስልምናም የሚያዘው ነገር ስለሆነ። ሌላኛው ያነሳህልኝ ነገር አደሬ ሰፈር ላይ ያለውን የክርስቲያን የሙስሊም ምንድነው ይሄ ማህበረሰብ ምንድነው ማህበራዊ ግንኙነት ምን ይመስላል? ይሄ obvious ነው። በቃ የጁማው ቀን የጥር 22ቱ የገቢ ማሰባሰቢያ ፍንትው አድርጎ የሚያብራራው ነገር አለ በራሱ እኔ ከምገልጸውም ነገር በላይ። ዙሪያችን ላይ መስጊዱ ዙሪያ ላይ ጭምር የኦርቶዶክስ እምነት ተከታዮች ይገኛሉ። እዛን ቀን ካርቶን ይዘው ሲሰበስቡ ነበር እነዚህ ሰዎች ከመስጠት ባሻገር። አንዳንዴ እኮ የምትሰጠው ነገር ስላለ ልትሰጥ ትችላለህ። ጉልበት ስትሰጥ ግን ካለህ በላይ እንደምትሰጥ ማሳያም ጭምር ነው። ካርቶን ይዞ በመሰብሰብ ብሮችን በመቁጠር ደረጃ መስጊዱ ላይ ራሱ እሳቸውም አሉ የሚገልጹት ነገር አለ። መስጊዱ ሲገነባ ጭምር የጉልበት አስተዋጽኦ የሚያደርጉበት፣ የገንዘብ አስተዋጽኦ የሚያደርጉ፣ ልክ እንደኛ ሌላ ቦታ ላይ ሄደው አስተባብረው ብር የሚያመጡበት ሂደት አለ። ይሄ በራሱ ለዚች ለኢትዮጵያ ሀገራችን ማሳያ ምሳሌም የሚሆን አካባቢ ነው ብዬ ለመድፈር እፈልጋለሁ። ይሄን ያለው ነገር እንግዲህ።
መርሀባ። እስከ ቅዳሜ ድረስ ያለውን የማሰባሰብ ሂደት ያው በተለያየ መገናኛ ብዙሃኖች በተለይ በፌስቡክ ገጾች ላይ በብዛት ያው እየተበተነ ነው የሚገኘው። ብዙ ሰዎች እያዩት ይገኛሉ። ያንን እኛ ያው ለህዝብ Inform አድርገናል። ህዝቡ እንዲያውቀው ማወቅም ስላለበት ለህዝብ ግልጽ አድርገናል። ዛሬም እንደቀጠለ ነው። ግን እስከ ቅዳሜ የነበረው የገንዘብና የአይነት ድጋፍ በአጭሩ ለመጥቀስ ያክል ለምሳሌ በጥሬ ገንዘብ ቆጥረን ማለት ነው cash ሰብስበን፣ በነገራችን ላይ ባዩሽ መስጂድ ባንኮች ራሳቸው መጥተው ነው የተረከቡት። ራሳቸው ማሽን አምጥተው ራሳቸው ቆጣሪ ሰው መድበው ሁለት ባንኮች መጥተው እዛው ነው ሲቆጥሩ ከኛ ጋር ያመሹት። በእለቱ እንግዲህ በሁለቱ ቀናቶች ውስጥ ባንኮች በብር ቆጥረው እዛው ከመስጂድ የተረከቡትና ለእኛ ደረሰኝ ገቢ ያደረጉልን 3,773,147 ብር ነው። እንደዚሁም ሰዎች ደግሞ ያው ብዙ ብርም እኛ ጋር ማስቆጠሩም ጊዜም ስለሚያጥር አስገብተው እንዲያመጡ የነገርናቸው ወንድሞች አሉ፣ እህቶች። እነሱም አስገብተው ያመጡልን በ receipt አለ። እሱም 1,737,491 ብር ነው። በአጠቃላይ እስከ ቅዳሜ በእጃችን ባንክ ገብቶ receipt የሰበሰብንበት የተረጋገጠ ብር 5,510,638 ብር በጥሬ ብር ገብተዋል። ይሄ እንግዲህ አሁን እየገባ ያለውን አይጨምርም። ውጭ ያሉ ወንድሞች ቃል የገቡትን አይጨምርም። እንደዚሁም ወደ 500,000 ብር በላይ ደግሞ በቃል ማስገቢያ ፎርም ላይ በኒያ ፎርም ላይ ያለውን ሳይጨምር ነው። በተጨማሪም በአይነት የተሰጡን ድጋፎች አሉ። እነሱንም ሳይጨምር ነው። እንደ አብነት ያህል የጣት ቀለበት ለምሳሌ በወርቅ 25 ገብተዋል። የጣት ቀለበት በብር ደግሞ 46 ገብተዋል። የጆሮ ጉትቻ በወርቅ ወደ 23 ገብተዋል። የጆሮ ጉትቻ በብር 9 ገብተዋል። የአንገት ሀብል በወርቅ 5 ገብተዋል። የአንገት ሀብል በብር 28 ገብተዋል። የተለያየ መጠን ያው ያላቸው ነው ግራማቸው። የእጅ bracelet በወርቅ 3 ገብተዋል። የእጅ bracelet በብር 6 ገብተዋል። እንደዚሁም 11 የሞባይል ቀፎች ተሰጥተዋል። ስድስት ደግሞ የእጅ ሰዓቶችም
ይቺን የበርሜል ፎቶ እውነት ለመናገር ሰው እንዳይቀድመኝ ሁላ በጣም ጓጉቼ ነበር ፎቶ ያነሷት። አንዴ ሰብሰብ አድርጌ ፎቶዋን የለቀኳትና ወዲያው የኔም ፌስቡክ page ላይ ገብቼ comment ኦችን እያየሁ ነበርና almost በርሜል ስራውን ትቷል የሚል comment አይቼ በጣም ትንሽ አዝናንቶኛል። ያው በርሜል ሌላ አንድ memes የተሰራበት አለ። አንድ በርሜል የሚሞላ ውሃ በሌለበት ሀገር በርሜል የሚሞላ ብር ሰርታችሁ ታሪክ ሰርታችኋል የሚል ነገር አለና የበርሜሉ ሀሳብ እስልምና መነሻችን እስልምና ነው። እዛ ቦታ ለሰራ ነው ማንኛውም ነገር ንያህን ማስፋት አለብህ። ካርቶን ስታመጣለት የሰው ልጅ አእምሮ ሊሰጥ ሲያስብ ካርቶን ነው የሚያስበው። ካርቶን ደግሞ ምን ያክል ብር ሊሞላው እንደሚችል obvious ነው። ስለዚህ እኛ ያለን አማራጭ ምንድነው? በርሜሉ ሰው ሲያይ በጣም በጣም ብዙ ሰው እየተገረመ ነው የገባው። አንድ ፌስቡከኛ የጻፈው ነገር አለ። እዛ ቦታ ላይ አርፍጄ ነበር የገባሁትና በርሜሉን ሳይ እነዚህ ሰዎች አበዱ እንዴ ብዬ ነበር አለ። መጨረሻ ላይ ግን ከኔ በላይ ጤነኛ እንደሆኑ ነበር የገባኝ በርሜሉ ሞልቶ ሳይ ነው። እውነት ለመናገር እዛ ቦታ ላይ ሳልጨምር ሳልቀንስ የምናገረው ነገር ሰው በርሜሉ ላይ ከመስጠቱም ባሻገር አንዴ አይደለም የሰጠው ሰው፣ የተለያዩ ማነቃቂያዎችን ተጠቅመናል። እንደውም ስንመጣም ከሱ እያወራን ነበር። ዛሬ ከፍላችሁ ነው የምትሰግዱት ነበር እያለን ስንሰበስብ የነበረው። በቃ ያልከፈለ አይሰግድም ሁላ ወደሚል ደረጃ እየመጣን ነበር። ሰው ምሳ የሚበላበት ራሱ አጥቶ የሄደበት ነው። ኪስ ውስጥ ያለውን ነገር almost ጨርሶ አንድ ሰው እንደውም በቃ ኪስ ውስጥ ያለውን ብር አውጥቶ እጁ ላይ ያለውን የብር bracelet የጋብቻ ቀለበቱን አውልቆ እየሰጠ ባይኔ ተመልክቻለሁና ምናልባት እንደውም እኔ ከሰው እንትን አንጻር በርሜሉም አንሷል የሚል ነጥብ ነው የማነሳውና በዚህ ረገድ ላይ ያው የዛሬም ዛሬ ቀን 25 ነው። እቺን ፕሮግራም እስክንመጣ ድረስ እንግዲህ መስጊዳችን ላይ ከዙር ሰላት በኋላ announce ማድረግ ስለነበረብን የገባውን ገቢ ሰው እየጠበቀ ነበር በጉጉት በጣም። አንተም ያው social media ው ላይ ስላለ ባዩሽ ባዩሽ እየተባለ ምን ያህል ገባ የሚለውን ነገር ያንንም ከማሳወቅ ረገድ ስንጀምር እንደ አዲስ ብሮች እየመጡ ነበር። አሁን ላይ እስኪገባ ድረስ ባለኝ መረጃ ድረስ ወደ 388,250 ብር ገደማ እስካሁን ድረስ ባለው ሰዓት መስጊዱ በ receipt እና በ cash እንዲሁም መስጊዱ ሼህ ኑሩ ረስተውት ይሆናል አላቅም። ባዩሽ መስጊድ ሊመሰገን ከሚገባባቸው ነገሮች ከማስተባበሩን ባሻገር የመስጊድነቱን አስተዋጽኦ 60 ሺህ ብር ዛሬ በቼክ አስረክቧል። ትንሽ የሰራ ሰው ሰራው ብሎ ስለማይናገር ነው ኮሚቴው ዝም ያለውና ይሄ ተደማምሮ ወደ 388,250 ብር ገደማ ገብቷል። እንዲሁም ደግሞ ወርቅም የጣት ቀለበቶች፣ የተለያዩ የብር ጌጣጌጦች ገብተዋል በዛሬው ቀን ቀን 25 ማለት ነው። ያው ስለ መደራጀት ስታነሳ መደራጀት ህገ መንግስታዊ መብት ነው። ይሄ ማንም ሊነፍገን ሊያነሳውም ሰው በእድር ይደራጃል፣ በእቁብ ይደራጃል፣ ወጣት ለወጣትነቱ ይደራጃል፣ ጎልማሳ የጎልማሳ ይደራጃል፣ ሴቱ በሴቱ ይደራጃል። ክርስትና እምነት ላይ ያለው ሰው በክርስትና ሃይማኖቱ በተለያዩ ዘርፎች ይደራጃል። ሙስሊሙም በተለያዩ አግባቦችና አደረጃጀቶች ህጋዊ ማንነቱን ባለቀቀ መልኩና ሁኔታ የመደራጀት ስራዎች መሰራት መቻል አለባቸው። ምክንያቱም አንዳንዴ በየቦታው የሚደርሱ ጥቃቶች social media ላይ እንደመኖር መጠን የምገነዘባቸው ድርጊቱ ያው ሆን ተብሎም ላይሆንም ይችላል። ግን አንዳንዴ ያንን ኃላፊነት ወስዶ ሊቆጣጠር ከሚገባባቸው የመንግስት አካላቶች በቂና በቂ ሊባል በሚባል ደረጃ coverage የለውም፣ ጥበቃ የለውም። በተለይ ሞጣውን ስናነሳ አህመዲን ጀበልም ኤልቲቪ ላይ ቀርቦ ያነሳው ነገር አለ። ሞጣ ላይ ድርጊቱ ከመፈጸሙ በፊት ለሚመለከታቸው ትልልቅ የመንግስት ባለስልጣናት ሪፖርት መደረጉን በኡስታዝ አቡበከር አህመድ ገልጾ ነበር፣ ግን ምላሽ የለውም። ስለዚህ እዚህ ሀገር ላይ የሃይማኖት ግጭቶች እንዲነሱ የሚፈልጉ ማንነታቸውን በህቡዕ ያደራጁ ሰዎች እንዳሉ ግልጽ ነው። ተደራጁ ሲባል ግደሉ ማለት አይደለም። ተደራጁ ሲባል ያቃጠለብን አቃጠል ማለት አይደለም። ግን አንዳንድ ጠበኛ የሆነ ጠብጫሪ የሆኑ አካሎች ይኖራሉ። ሲመጡብህ ግን ቢያንስ አስበው የመጡትን አደጋ እንዳይከናወን ቦታው ላይ እንዳይፈጸም ራስን መከላከል ማለት ነው። ራስ መስጊድን መጠበቅ ማለት ነው እንጂ አሁን መደራጀት ሲባል ሞጣ ላይ ሶስት መስጊድ ተቃጥሎ አንድ መስጊድ ላይ እንዲጎና ምናምን ሲባል ሶስት ሌላ የሌላ እምነት ተቋምን የማቃጠል መደራጀት አይደለም። ሲጀምሮ እስልምና ይሄን አያዝም። ግን ስትደራጅ የራስን አካል ትጠብቃለህ፣ የራስን ቦታ ትጠብቃለህ። ይሄ ደግሞ መንግስትንም ከማገዝ ጭምር ነው። ይሄ ምክንያቱም የመንግስት ኃይል እስኪመጣ የጥፋት ኃይሎች ጥፋቱን አከናውኖ ከሄዱ ወዲህ ህዝበ ሙስሊሙና መንግስት ቁርሿቸው እየሰፋ ነው የሚሄደው። የሀገር ሰላም እየደፈረሰ ነው የሚሄደው። በሃይማኖቶች መካከል ተከባብሮ የመኖር እሴት እየደፈረሰ ነው የሚሄደው። ያንን ከማስጠበቅ አንጻር መደራጀት አለብን። ሀገርን ሰላም ከማድረግ አንጻር መደራጀት መቻል አለብን። ስለዚህ ይሄ መደራጀቱና አብሮ ሆኖ የራስን ንብረት የመጠበቅ ሂደቱ ተጠናክሮ መቀጠል መቻል አለበት የሚል መልእክት አለኝ። በተጨማሪም አንዳንድ ቦታዎች ላይ እንዲህ አይነት ጉሸማዎች እንትን ያሉና ለሙስሊም ማህበረሰብ የማስተላልፈው መልእክት ምንድን ነው? አሁንም ሞጣው ላይ የደረሰው ነገር መቼም አቅልሎ ማየቱ ጤነኝነት ነው ብዬ አላስብም። ስለዚህ ሌላ ቦታ ላይ የሚመጡ ጠባጫሪዎችን ቢቻል መረጃ በመሰብሰብ እዛ ቦታ ላይ ሆኖ ያን አካል ማን ነው የሚያደርገው፣ ያንን ነገር ማን ነው እየፈጸመ ያለው ይህን ነገር ለህግ የማቅረብ ሂደቱን በመረጃ የተደገፈ አድርገን ሴረኞቹን፣ ወንጀለኞቹን የማጋለጥ የተባበረ የመረጃ የአሰባሰብ ሂደቶችን ልንከተል ይገባል። ሰላማችንን ግን ይሄ ታጋሽነታችንን ግን በጣም እጅግ አድርገን እጅግ አድርገን ልንጠብቀው እያስመሰገነንም ያለ ከመሆኑን ባሻገር ያንን እያደረግን ራሳችንን ግን ተደራጅተን ከጥፋት ኃይሎች ልንጠብቅ ይገባል የሚል ጠቅለል ያለ መልእክት ነው ያለኝ።
ጠይብ፣ ያው ወንድም ፉአድም ጠቅሶታል። ያው አስባቦችን ማድረስ አለብን። ትክክል ነው። በምንም መልኩ ሙስሊም ንቁ ሆኖ ዝግጁ ሆኖ መጠበቅ አለበት። ከዛ ባሻገር ግን አላህ ቃል የገባልን ነገሮች አሉ። እኛ ያው በዋናነት ዲናችንን፣ ኢማናችንን፣ አላህን በትክክል የማምለክ ሂደቶችን አጥብቀን እስከያዘን እስከተከተልና ሌሎች ደግሞ ተያያዥ ጉዳዮችንን እስካከናወንን ድረስ ፍራቻም ችግርም ምንም ነገ የሚወገዱ ነገሮች ናቸው። የበላይነት ዕዝም ለሙስሊምና ለኢስላም ነው የሚሆነው። አላህ በቁርአኑ እንደተናገረው وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا ይላል አላህ። ለዚህ ደግሞ ከችግራችሁ ከፍራቻችሁ በኋላ ሰላምን ለእናንተ አረጋግጥላችኋለሁ ይላል እና يعبدونني لا يشركون بي شيئا ይላል። አላህን በትክክል መገዛቱም ሙስሊሙም ጎን ለጎን መርሳት የለበትም ብዬ አስባለሁ። በዋናነት ሁሉ ነገሮች አላህ ሊረዳን የሚችለው እሱንም እየተገዛን ዱዓችንንም እየጠነከርን ኢባዳችንንም እየጠነከርን በዛው መሳ ለመሳ ደግሞ የሚፈለግብን ቅድም የተጠቀሱ ነገሮችንም እያጠናከርን መደራጀቱን ምኑንም ስንሄድ ዒዝ ለእኛ መሆኑ ምንም ጥርጥር የለውም። ኢንሻአላህ በዚህ መልኩ መከናወን ይኖርበታል ብዬ አስባለሁ።
እዚህ ቦታ ያው መቼም እችን ጥያቄ ባትጠይቀኝ ይቀየምህ ነበር። ሀቂቃ ለመናገር ቃል የለንም፣ ቃል የለንም። በቃ አጭር ቋንቋ የሚገልጻቸው የአደሬ ሰፈር ወጣቶች ወንድሞቼን፣ አብሮ አደጎቼን በክፉም በደጉም ከጎናችን ያሉ ወንድሞች ናቸው። አራአያም ጭምር ናቸው። እውነት ለመናገር እስካሁን ድረስ ከዚህ ስቱዲዮ እስክገባ ድረስ እየመጡ ያለውን ተጨባጭ ሁኔታ እየጠየቁ፣ ደረሰኝ ያለበት ቦታ እየሰበሰቡ፣ በጣም ስራቸውን በዋጋ ልንተምንበት የማንችለው ጀዛቸውን አላህ በጀነት ከፍሏቸው እንዲያሳየኝ ነው የምፈልገው። እና ብቻ ያው አንዳንድ ቃላት የሚያጥረው ነው። ብቻ የእግረ መንገዳችንን ጁማም የምስጋና ፕሮግራም ይኖረናል ብለን አስበናል። ምክንያቱም የሰራን ሰው ካላመሰግንክ ነገ ስራ ለመስራት ያው ብዙ energy ያጥራሃልና ይህንን ወጣት ሀቂቃ ምስጋና ሲያንሰው ነው ሰው የሚያደርግ የሚችለው ግን ያንን ነውና ያን እያሰብን ያለ ነው። Detail ኡን ትንሽ ያው እሱ ያብራራዋል፣ ኡስታዝ ያብራራዋል።
እኛ ያው አመሰግናለሁ የሚለው ቃል ምናልባት ያው እንግዲህ እንደ ሰው ማለት ስላለበት ትለዋለህ እንጂ ለእነሱ ተገቢ አይደለም። ከዚህ በላይ የሚገልጸው ነገርም ካለ ቢደረግና ቢባል ትክክለኛ ነገር ነው። የነበረው ርብርብ፣ የነበረው መስዋዕትነት፣ የነበረው ተግባር በቃላትም በምስጋናም በምንም ብቻ ብለው ማታልፈው ነገር ነው። አላኩል ያህል ግን እንደ መስጊድ አስተዳደር ኮሚቴም በጣም ልናመሰግናቸው ይገባል። ወጣቶቻችንን በጣም ከልብ፣ የመርካቶ ሙስሊም ማህበረሰብንም ከልብ ልናመሰግን ይወዳል። ከዛም ባሻገር በዙሪያችን ያሉ ስድስት መስጂዶች አሉ። ከባዎች መስጂድ ዙሪያ ስድስት መስጂዶች አሉ። እንደ ሀደሬ መስጂድ፣ ሀጂ ኸሊፋ፣ አዩብ መስጂድ፣ መዲና መስጂድ የሚባሉ አሉ። እነዚህም ስድስቱም ኢማሞች በወቅቱ እዛ ተገኝተው እንዳየው ሲቀሰቀሱ ነበረ ከእኛም ኢማም ጋር አብረው ሆነው። እንደዚሁም ሸኽ ኤልያስም ከነሲሃ ተገኝተው እሳቸውም ኹጥባ አድርገዋል። ተመሳሳይ ቅስቀሳ አድርገዋል። የእነዚህ ሁሉ ርብርብ ነው። ሁሉንም በጣም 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 እናመሰግናለን። አላህ ጀዛቸውን ይክፈላቸው ማለት ነው የምንወደው።